ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 9 አንብቤላችሁ ነበረ። ዛሬ ደግሞ ምኞት ክፍል 10 እንደሚከተለው አነብላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ምኞት ክፍል 10። ሚኪ ከትንሹ አጠገብ ወዳለው መስኮት ሄደና ወደ ውጭ እየተመለከተ እኔ እኮ የማረባና ራስ ወዳድ ሰው ነኝ አለና አቀረቀረ። ትንሹ ሚኪ በእንደዚህ አይነት ሁኔታ ውስጥ ሆኖ ምኞት ደብዳቤ ልካ እንደነበርና ብሩክ ጋር እንደሆነ መናገር ፈራና ቁልፉን ጠረጴዛ ላይ አስቀምጦለት ወጣ። እቤት ገብቶ ቢተኛም ሚኪ ስለ ምኞት የጠየቀውና ጥያቄዎቹን በፊቱ ላይ ያየውን የጸጸትና የጥፋተኝነት ስሜት ግን መርሳት አቃተው። ምኞት እስከ ቅዳሜ ጠዋት ብትጠብቀው ሚኪ አልደወለም። ተስፋ ቆረጠች። ሞባይሏን በማውጣት ያቀደችውን በሙሉ አደረገችው። ዛሬ ቅዳሜ ስለሆነ ሰው ሊመጣ እንደሚችል አሰበች። እቃ ቤቱ በመዝጋት እዛው ቤት ውስጥ የነበረውን አንድ ተጀምሮ ያላለቀ ግማሽ ከረጢት ሲሚንቶ ጎትታ በማስደገፍ ቀኑንም ሙሉ የሰውን ኮቴ እያዳመጠች ስትጨነቅ ብትውልም የመጣ ሰው የለም። መሸ። ልክ ከምሽቱ 5:15 ሲሆን እንቅልፍ ሸለብ አደረጋት። በሩ ውስጥ ቁልፍ ሲገባ ድምፅ ሰማችና ተመንጭቃ በመነሳት በጭንቀት ዕቃ ቤቱ በር ላይ ተለጥፋ ስታዳምጥ አንድ ጎርነን ያለ ድምፅ ያለው ወንድ ሲያወራና አብረው ያለችው ሴት ስትስቅ ሰማች። ወዲያው በሩን ከፍተው ወደ ሳሎን ሲገቡ በቀዳዳ አንዲት ቀጭን ወጣት ሴት የሰማይ ስባሪ ከሚያክል ወፍራም ወንድ ላይ እንደ ጨርቅ ተለጥፋ። ይቀጥላል። አሁንም ምኞት 11 አስቀጥለዋለሁ። እናንተ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሚሞሪውን ከደበቀ በኋላ በፍጥነት ወደ ቦታው በመመለስ
ይሄው አጥፍቼዋለሁ፣ አንቺ ነዝናዛ ወፍ
አላት። ሻወር በር ሆና ገላዋን እያደራረገች እስቲ ማን አለችው።
ሚጣ ትሙት
አጥፍቼዋለሁ። ሚጣ ፈረንጆች ሀገር እያለ የወለዳት ሴት ልጁ ነች። እስቲ አለችና ሞባይሉን ተቀብላ ያሉትን ቪዲዮዎቹንና ፎቶዎች በየተራ እያየች ምንም እንኳን ውጭ ብዙ ጊዜ ብትቆይም ኢትዮጵያዊ ነህ፣ ይህ ሀገር በኖርክበት ሀገር ምንም ማለት ሳይሆን ይችላል። እነዚህ ግን ኢትዮጵያ ነው። ሰው ከምንም ነገር በላይ ለራሱና ለሀገሩ ክብር አለው። እነዚህ አይነት ነገር ደግሞ አንድ ሰው ክብር ብቻ አይደለም የሚያቆሽሸው ስትል
ኡፍ ፍልስፍናሽ ተይ እንግዲህ
አለና ወደ ሽንት ቤት መሄድ። ሲጀመር እውነቴን ነው። አንተም ብትሆን የክብርህን ጣዕም የምታጣጥምበት በሀገራችሁ ነው። ከምንም ነገር በላይ ደግሞ አባዬ ይህን ነገር ቢያውቅ አንተንም እኔንም ከመግደል ወደ ኋላ አይልም። ነገሩ እሱን በዚህ ነገር ቅስሙ ተሰብሮ ባይ ሞቴን መርጣለሁ አለች። በሚያሳዝንና በሚያባብል የንግግር ቃና። ምኞት ሰውየው ወደ ሽንት ቤት ሲገባ ተከትላ ሰውነቱን በደንብ አየችውና ይሄ አሳማ አለች። ከተደበቀችበት ውጭና እነቂው ነቂው የሚል ስሜት ተናነቃት። ሲመለስ ልጅቷ አሁንም ሞባይሏ ላይ ነች።
በቃ እንተኛ። ግን ዛሬ ባለፈው እምቢ ያልሽኝ ነገር ማድረግ አለብን
ሲል እባክህ እንደዛ አይነት ነገር አድርጌ አላውቅም፣ ማድረግም አልፈልግም፣ አታስገድደኝ አለች አይን አይኑን እያየች።
ምንድን ነው ቆይ ያፈቅረዋለሁ አገባዋለሁ የምትይው ፍቅረኛ ተብዬሽ ወጣ ያለ ነገር አያሳይሽም እንዴ?
አላት እያላገጠ። እሱ ለሴት ልጅም ፍቅርም ክብርም ያለው ንጹሕ ኢትዮጵያዊ ነው። እንዳንተና መሰሎች በባዕድ ሀገር አስነዋሪ ድርጊቶችን አልተመረዘም። አገጯን ይዞ ቀና አደረገ።
ምን ምን ፍቅር ክብር ደሞ ይሄ ወይ ገንዘብ የለው ወይ ንቃት የለው ድሃ ደሞ እሱ ለምን ተነሳ ነው የምታፈጭብኝ?
አለ በውስጡ። ቆይ ያንን ቪዲዮ ልኬ እገላግልሽ የለ አለና የፌስ ሳቅ ሳቀባት። ተምከነከነች። የቪዲዮ ነገር ይዟት እንጂ ልጅቷ በቀላል የምትበገር አይደለችም። እናንተ ብር እያላችሁ ምን አደረጋችሁ? በብራችሁ ኃይል በሚስኪኖች ስቃይ ከመደሰትና የሰይጣንን ፍላጎት እቅድ ከማስፈጸም ውጭ ስትለው
ይቺ የአባቷ ልጅ
አለና በአንድ እጁ አንገቷን በአንድ እጁ ሁለት እግሮቿን በመያዝ ከተቀመጠችበት ብድግ አድርጎ ከተሸከማት በኋላ ወደ መኝታ ቤት ይዟት በመግባት ንዴትና እልሁን ይወጣባት ጀመር። ምኞት ሰውነቷን ውርር አደረጋት። ሰውነታቸው ከፍራሽ ጋር ሲፋተግና ትንፋሻቸው ሲቆራረጥ ይሰማታል። ልጅቷ ከአቅሟ በላይ እንደሆነባት የምታወጣው የታፈነና የተጨነቀ ድምፅ ይመሰክራል። ምኞት ከዛ በላይ ቆማ መስማት አልቻለችም። ወደ ፍራሿ በመሄድ ጆሮዋን ይዛ ተቀመጠች። መስማት የሌለባትን ነገር በመስማቷ የጥፋተኝነት ስሜት ተሰማት። ግን እዛ ቦታ ላይ የተገኘው ተጥላና ተገፍታ እንጂ ፈልጋ አልነበረም። መርጣ ሳይሆን አማራጭ ስላልነበራት ነበር። ተከፍቶ በማያውቅና በተረሳ ጨለማ ቤት ውስጥ የምትኖረው። ከሌሊቱ 8 ሰዓት ተኩል ሆኗል። የቀጭንን ልጅ ትንፋሽ ባይሰማም ሰውየው ግን እያንኮራፋ ነው። ምኞት ከተደበቀችበት ዕቃ ቤት በጥንቃቄ ወጣች። የሳሎን መብራት አልጠፋም። ቀጥታ memory ውን ከተደበቀበት ካነሳች በኋላ ቆም ብላ ማሰብ በሰከንዶች ውስጥ ምን ማድረግ እንዳለባት ወሰነችና ሶፋው ላይ የተቀመጠውን የልጅቷን ቦርሳ ከፍታ memory ውን ውስጡ በማድረግ በጥንቃቄ ወደ ክፍሏ በመመለስ ተኛች።
ሰውየው ማታ መጠጥ አብዝቶ ስለነበር ለመሽናት ተነስቶ ወደ ሽንት ቤት ሲሄድ ምኞት ወዲያው ነበር የሰማችው። ፍርሃት ስላለባት በደንብ ራሷን ጥላ አልተኛችም። አምላኬ ሆይ አውጣኝ አለች። ሲመለስ memory ው አለመኖሩን ካየ ምን ሊፈጠር እንደሚችል አሰበች። ቀስ ብላ ተነሳችና ለማንኛውም ብላ ያስቀመጠችውን እርዝመቱን 1 ሜትር የሚሆን ወፍራም ዱላ አንስታ በመያዝ ወደ በሩ ተጠጋች። ሲያጣው አምጪ ይላታል። አልወሰድኩም ስትለው ቢያንቃት ማንም እንደማይደርስላት አሰበችና መቼስ ሲገላት ዝም አልልም፣ ለሁለት አያቅተኝ እያለች ወደ ዕቃ ቤቱ በር ተጠጋች። ሰውየው አይኑን እንኳን በአግባቡ ሳይገልጥ ነበር ሽንቱን ሸንቶ ወደ መኝታው የተመለሰው። ወዲያው ማንኮራፋቱን ቀጠለ። ቀጭኗ ልጅ ጠዋት መነሳት እንደማትወድ ስለሚያውቅ ሲነሳ እንደሚያገኛት እርግጠኛ ቢሆንም ልጅቷ ግን ቀድማ የስልኳን ማንቂያ በጣም ዝቅተኛ በሆነ ድምፅ ከጠዋቱ 12 ሰዓት ተኩል እንዲቀሰቅሳት ሞልታ ስለነበር ገና ማቃጨል ሲጀምር ተነስታ ማንቂያውን ካጠፋች በኋላ ማታ የሰውየውን ስልክ ስትፈትሽ memory እንዳልነበረው አስተውላ ስለነበር እስቲ ዝም ብዬ ከመውጣት ምናልባት ብላ የሰውየውን ልብሶች ኪስ ውስጥና የሶፋውን መቀመጫዎች እያነሳሳች ብትፈልግም ስላጣችው በቃ የለውም ይሆናል፣ ሳይነሳ ብሄድ ይሻላል አለችና ቦርሳዋን አንስታ በሩን ቀስ ብላ በመክፈት ተፈተለከች። ምኞት ሰውየው ሲያንኮራፋ ስለሚሰማት የወጣችው ልጅቷ እንደሆነች እርግጠኛ በመሆኗ ጋደም ካለችበት ቀና ብላ በመንበርከክ ፈጣሪዋን አመሰገነች። ከእንቅልፉ ብንን ሲል ከጠዋት 2 ሰዓት ተኩል ሆኗል። አጠገቡ አለመኖሯን አስተዋለና ቀና ብሎ ማታ እያወለቀ ያሽቀነጠረውን የልጅቷን ልብስ መሬት ላይ ፈለገ። ልብሷም የለም። እንዴት ነው ዛሬ በጠዋት የነቃችው? እያለ ተነስቶ ወደ ሳሎን memory ውን ወደ አስቀመጠበት በመሄድ ምንጣፉን ገለጠው። በድንጋጤ አድሮበት የነበረው ስካር ለቀቀው። ይቀጥላል። ውድ አድማጭ ተመልካቾች፣ ምኞት ክፍል 11 ይህንን ይመስል ነበረ። ምኞት በክፍል 12 እስከምንገናኝ ቸር ያቆየን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ፣ ውድ ጊዜያችሁን ስላካፈላችሁኝ ምስጋና የላቅ ያለ ነው። የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ክፍል እስከምንገናኝ ቸር ያቆየን። ለሀገራችን ሰላም፣ ለሕዝባችን ፍቅር ያድለን። በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛልን እያልኩኝ እኔ ከወዲሁ እሰናበታለሁ።
ሰላም ጤና ይስጥልኝ። የይፋት